ሰላም ጤና ይስጥልኝ የተከበራችሁ የፈጣን ሚዲያ ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። የሰዓቱን ዜናዎች ማስደምጣችሁ ይሆናል። አብራችሁን ቆዩ። ለሰዓቱ ያስኳቸው ዜናዎች፦ በሳውዲ በኢትዮጵያውያን ላይ የሚደርሰውን እንግልት የሚቃወም ሰልፍ ተካሄደ። በሌላ ዜና ደግሞ ፖርት ኦ ፕሪንስ በሃይቲው ርዕደ መሬት የሟቾች ቁጥር ከ2200 በለጠ። በመጨረሻም ኢየሩሳሌም የእስራኤል ጦር በጋዛ ሰርጥ ጥቃት መፈጸሙን አስታወቀ። ዝርዝር ዜና። በሳውዲ አረቢያ የሚኖሩ ኢትዮጵያውያን ላይ እየተፈጸመ ነው ያሉትን ግፍ የሚቃወሙ ሰልፈኞች አዲስ አበባ ከሚገኘው የአገሪቱ ኤምባሲ ውጪ በመገኘት ተቃውሟቸውን አሰሙ። የሀገር ውስጥ መገናኛ ብዙኃን እንደዘገቡት ሰልፈኞቹ በኢትዮጵያውያን ላይ የሚደርሰው እስር፣ ግፍ እና መከራን የሳውዲ መንግስት እንዲያስቆም ጠይቀዋል። በነዳጅ ዘይት ሀብት በበለጸገችው ሳውዲ አረቢያ ውስጥ በመቶ ሺዎች የሚቆጠሩ ኢትዮጵያውያን የሚገኙ ሲሆን በርካቶቹ ህጋዊ የመኖሪያ እና የስራ ፍቃድ የሌላቸው ናቸው በሚል በተለያዩ ጊዜያት እንግልትና እስር ሲገጥማቸው ቆይቷል። አንዳንድ በሳውዲ የሚኖሩ ኢትዮጵያውያን በቅርብ ጊዜ እያጋጠማቸው ያለው እንግልት የተለየ እንደሆነና የመኖሪያና የመስሪያ ሰነድ ያላቸውንም የሚጨምር እንደሆነ ተናግረዋል። ዛሬ ሰኞ ነሐሴ 17 2013 ዓ.ም በተካሄደው የተቃውሞ ሰልፍ ላይ የሳዑዲ መንግስት በግዛቱ ውስጥ ባሉ ኢትዮጵያውያን ላይ የሚፈጸመው የዘፈቀደ እስርና ሰቆቃን ጨምሮ ሌሎች የጭካኔ ድርጊቶች እንዲያስቆም አዲስ አበባ ለሚገኘው የአገሪቱ ኤምባሲ ጥሪ አቅርበዋል። እኔም ለወገኔ ድምፅ ነኝ በሚል በተካሄደው የተቃውሞ ሰልፍ ላይ የተገኙ ሰዎች በሳዑዲ በእስር ላይ በሚገኙ ኢትዮጵያውያን ሴቶች፣ ህጻናትና ወጣቶች ላይ እየተፈጸመ ነው ያሉት የግፍ ድርጊት እንዲቆም ጠይቀዋል። በተለያዩ ጊዜያት የሳዑዲ ጸጥታ ኃይሎች ህገወጥ በሚሏቸው ስደተኞች ላይ በሚያካሂዱት አሰሳ በአስር ሺዎች የሚቆጠሩ ኢትዮጵያውያን በተለያዩ እስር ቤቶች ውስጥ እንደሚገኙ ይነገራል። የኢትዮጵያ መንግስት በችግር ላይ የሚገኙ ዜጎችን ከሳዑዲ አረቢያ ወደ ሀገራቸው ለመመለስ እየጣረ ሲሆን በተለያዩ ጊዜያት በርካታ ስደተኞችን እንዲመለሱ አድርጓል። በርካታ ኢትዮጵያውያን በጅቡቲና በሶማሊያ በኩል የተሻለ ስራና ኑሮ ፍለጋ በህገወጥ መንገድ ወደ ሳዑዲ ለመግባት በሚደረገው ጥረት ባህር ላይ ሰጥመው ለሞት መዳረጋቸውን በተደጋጋሚ ተዘግቧል። ተሳክቶላቸው ወደ የመን በመግባት በታጣቂዎችና በህገወጥ አዘዋዋሪዎች አማካኝነት ወደ ሳዑዲ ለመሻገር ቀላል የማይባል ገንዘብ ከፍለው ከባድ ችግር እንደሚገጥማቸው ይነገራል። ቢቢሲና የተለያዩ ዓለም አቀፍ መገናኛ ብዙኃን እንዲሁም የሰብአዊ መብት ድርጅቶች ቀደም ሲል ባወጧቸው ሪፖርቶች ላይ እንዳመለከቱት በሺዎች የሚቆጠሩ ኢትዮጵያውያን ስደተኞች ከድንበር አካባቢና ከተለያዩ የሳዑዲ ከተሞች ተይዘው በአሰቃቂ ሁኔታ በእስር ላይ ይገኛሉ። በሌላ ዜናም ፖርት ኦ ፕሪንስ በሃይቲው ርዕደ መሬት የሟቾች ቁጥር ከ2200 በለጠ። በሃይቲ በቅርቡ ደርሶ በነበረው ርዕደ መሬት የሟቾች ቁጥር ከ2200 መብለጡን የሀገሪቱ ሲቪል ጥበቃ ኤጀንሲ አስታወቀ። በሃይቲ ባለፈው ሳምንት በተከሰተውና 7.2 ማግኒቲዩድ በተመዘገበበት በዚሁ ርዕደ መሬት 344 አሁንም ድረስ የት እንደደረሱ እንደማይታወቅ ኤጀንሲው ገልጧል። በአደጋው ከሟቾች በተጨማሪ ከ12,000 በላይ ሰዎች ላይ ጉዳት ደርሷል። እንዲሁም 53,000 ቤቶችን ከጥቅም ውጪ ማድረጉም ተሰምቷል። በሀገሪቱ በአደጋው የሟቾች ቁጥር ያሻቀበው የነፍስ አድን ሰራተኞች የነፍስ አድን ጥረታቸውን አጠናክረው ባሉበት ወቅት መሆኑም ነው የተነገረው። የት እንደደረሱ ያልታወቀ ሰዎችን በሕይወት የማግኘቱ ነገር ተስፋው እየተሟጠጠ መምጣቱም ተገልጿል። በተጨማሪም መቀመጫውን በዩናይትድ ስቴትስ ያደረገው ሰማሪታን የግብረ ሰናይ ድርጅት ርዕደ መሬቱ ብርቱ ጉዳት ባደረሰበት አካባቢ የመስክ ሆስፒታል አቋቁሞ ድጋፍ ለማድረግ ጥረት እያደረገ ቢሆንም በአካባቢው ወሮበሎች በሚደርስበት ተደጋጋሚ ዘረፋ ስራውን በአግባቡ ለማከናወን መቸገሩን አስታውቋል። ርዕደ መሬቱ ብርቱ ጉዳት ባስከተለባት የሌስ ካይስ ከተማ አብያተ ክርስቲያናት በመፈራረሳቸው የሰንበት ስነ ስርዓት ከአብያተ ክርስቲያናት ውጪ ለማድረግ መገደዳቸውን የአሶሺየትድ ፕሬስ ዘገባ አመልክቷል። በመጨረሻም ኢየሩሳሌም የእስራኤል ጦር በጋዛ ሰርጥ ጥቃት መፈጸሙን አስታወቀ። የእስራኤል ጦር በጋዛ ሰርጥ የሐማስ ወታደራዊ የመሳሪያ ማከማቻ ላይ የቦምብ ጥቃት መፈጸሙን አስታወቀ። ጦሩ ጥቃቱን የፈጸመው በጋዛ ሰርጥ በአንድ የእስራኤል ፖሊስ ላይ ብርቱ ጉዳት ያስከተለ ህዝባዊ ተቃውሞ መቀስቀሱን ተከትሎ ነው ተብሏል። በመሳሪያ ማከማቻ ላይ ከተሰነዘረው የቦምብ ጥቃት በተጨማሪ አንድ የ13 ዓመት ፍልስጤማዊ ታዳጊን ጨምሮ 24 ፍልስጤማውያን ከእስራኤል ወታደሮች በተተኮሱ ጥይቶች ተመተው መቁሰላቸውን ከጋዛ የጤና ሚኒስቴር የወጣ መረጃ አመልክቷል። የእስራኤል ጦር በመግለጫው እንዳለው በአየር ጥቃቱ አራት የሐማስ የመሳሪያ ማምረቻና ማከማቻ ስፍራዎች መምታቱን አስታውቋል። ከአየር ጥቃቱ በተጨማሪ የእስራኤል ወታደሮች ከፍልስጤማውያን ወደሚዋሰኑበት የድንበር አካባቢ መጠጋታቸውን ጦሩ ገልጿል። ሐማስ በእስራኤል ጦር የደረሰበትን ጥቃትና በጥቃቱ ስለደረሰው ጉዳት ወዲያው ያለው ነገር የለም። በጋዛ ህዝባዊ ተቃውሞ የተቀሰቀሰው ሐማስ ትናንት ቅዳሜ እስራኤል ከግብፅ የሚያዋስናትን ድንበር መዝጋቷ ተከትሎ ትኩረት ያገኝ ዘንድ እንደሆነ ተገልጿል። ሁለቱ ወገኖች በዚህ ዓመት በቅርብ ወራት አድርገውት በነበረው ውጊያ በጋዛ ሰርጥ 250 ፍልስጤማውያን ሲገደሉ ከእስራኤል ወገን ደግሞ አንድ ወታደርን ጨምሮ 12 ሰዎች ተገለዋል። ሀገራዊና ዓለም አቀፋዊ ዜናዎች በፍጥነት እንዲደርሳችሁ ቻናሉን subscribe ማድረግ አይርሱ። ከሰዓታት በኋላ በሌላ ዜና እንመለሳለን። እስከዛም ሰላም ቆዩ።